السلام عليكم ورحمة الله وبركاته። ውድ የሁሴን አፕ ቲዩብ ቤተሰቦች እንዴት ናችሁ? ከእኔ ጋር ሰላም ነኝ አልሐምዱሊላህ። ወንድማችሁ ዶክተር ሁሴን ነኝ። ኢንሻአላህ በዛሬው ዕለት ደግሞ ባለፈ ይዤላችሁ ቀርባለሁ ያልኩትን ሶሃባ ታሪክ አስደምጣችኋለሁ። የዛሬው ተረኛ ሶሃባችን ጁለይቢብ ይሰኛል። እሱን በማስመልከት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰባት ጥሎ ወድቋል፣ እሱ ከኔ ነው እኔም ከእርሱ ነኝ በማለት የተናገሩለት ሶሃባ ነው ማለት ነው። ጁለይቢብ ሰባት ጥሎ ወድቋል፣ እሱ ከኔ ነው እኔም ከእርሱ ነኝ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለሱ የተናገሩት ስሙ ያልተለመደና ያልተሟላ ነው። ጁለይቢብ አጭር ትንሽ ማለት ሲሆን የሚያመለክተውም ድንክዬ የነበረ መሆኑን ነው። ጁለይቢብ መልከ ጥፉ ሰውም ነበር። ህብረተሰቡ ያገለለው ጁለይቢብ የዘር ሐረጉም አይታወቅም። ስለ አባቱ እናቱና ጎሳው በታሪክ የደረሰን የለም። ቤተሰብና ጎሳን በማምለክ ላይ በተመሰረተው የጃሂልያ ህብረተሰብ ውስጥ ጓደኛ፣ ደጋፊና ተከላካይ እንደማይኖረው ተረድቷል። የሚታወቀው የአንሷር አረብ መሆኑ ብቻ ነው። ምናልባት ከመዲና ውጭ ከሚኖሩ አረቦች የመጣ ይሆን ወይስ ከከተማው አንሷሮች? አላህ ያውቃል። በሰብአዊነቱ ተከብሮ በርህራሄ አይን ይታይ ይሆን? እንዴት? በማን? የችግሩ ተካፋይ የደስታው ተቋዳሽ ሰው ሊያገኝ ይችላልን? በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አማካኝነት የሚመራውና ትዕዛዝ ከሰማይ የሚወርድለት አዲሱ ህብረተሰብ በውስጥና በውጭ ጠላቶች ተዋክቦ የሞት ሽረት ትግል ላይ በነበረበት ወቅት ጁለይቢብን አስታውሶ አቅፎና ደግፎ ይይዘው ይሆን? የርህራሄ ሕያው ተምሳሌት የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም የመዲና ውስብስብ ችግሮች ምንም ያህል ቢገዝፉ ጁለይቢብን ከልባቸው ሊያስረሷቸው አልቻሉም። መልእክተኛው ሰለላሁ ዐለይሂ ወሰለም ወደ አንድ አንሷር የመዲና ሰው ቤት ሄደው ልጅህን ለትዳር ፈልጊያታለሁ አሉት። ማሻአላህ ማሻአላህ፣ አንቱ የጌታ መልእክተኛ፣ ልብን በፍስሐ የሚሞላ አስደሳች ነገር ነው የጠየቁኝ አለ በደስታ ፊቱ ፈክቶ። ለእኔ ግን እንዳይመስልህ አሉት ረሱል ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ሆይ ታዲያ ለማን ነው አለ በቀዘቀዘ ድምፅ ጠየቃቸው። ለጁለይቢብ በማለት መለሱለት። በድንጋጤ የፈዘዘው አንሷር ሚስቴን ላማክር በማለት በፍጥነት ከነቢዩ ራቀ። ሚስቱ ጋር እንደደረሰ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልጅሽን ለትዳር ጠየቁ ሲላት እሷም በደስታ ማሻአላህ ማሻአላህ በጣም ደስ የሚል ዜና ነገርከኝ አለች። ለእርሳቸው መሰለሽን? ለጁለይቢብ ነው እኮ ሲል አቋረጣት። ለጁለይቢብ በፍጹም በሕያው አላህ ይሁንብኝ ለእሷ አንድራትም አለች በንዴት ፊቷ ጠቁሮ። አባትየው አቋማቸውን ለመልእክተኛው ለመናገር ሲነሳ ልጅ ጭምጭምታ ሰምታ ለማን ልዳር ነበር በማለት ጠየቀቻቸው። ነቢዩ ለጁለይቢብ ረዲየላሁ አንሁ እንደጠየቋቸውና እነሱ ግን ፈቃደኛ ያለመሆናቸውን እናቷ በነገረቻት ጊዜ ልጅቱ በጣም አዘነች፣ ተረበሸች። የአላህን መልእክተኛ ጥያቄ ውድቅ ታደርጋላችሁን? እንዳታከስሩኝ ወደ እሳቸው ላኪኝ በማለት የኢስላም መልእክት የገባትና ኢማን የተላበሰችዋ ልጅ ጠየቀች። የነቢዩን ሰለላሁ ዐለይሂ ወሰለም ትዕዛዝ ከማክበርና ከመፈጸም በላይ ለአንድ ሙስሊም ምን ደስታ ይኖረዋል? ጁለይቢብ ይህችን የቁርአን አንቀጽ ሰማ። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا። ሱረቱል አሕዛብ አንቀጽ 36 ላይ አላህና መልእክተኛው ነገርን በፈረዱ ጊዜ ለምእመናንና ለምእመናት ከነገራቸው ለእነርሱ ምርጫ ሊኖራቸው አይገባም። የአላህንና የመልእክተኛውን ትእዛዝ የጣሰ ሰው ግልጽ የሆነ መሳሳት በእርግጥ ተሳሳተ። አንቀጹ ለመነሻነት የወረደው የዘይነብ ቢንት ጀህሽና ዘይድ ብኑል ሐሪስን እንዲሁም ተመሳሳይ ችግር የገጠማቸውን ሶሃባዎች በማስመልከት ነበር። ዘይነብ ቀድሞ ባሪያ የነበረውን ዘይድ እንድታገባ ነቢዩ ያቀረቡላትን ሐሳብ እምብዛም አልተዋጠላትም። በመሆኑም ጋብቻው ብዙም አልቆየም፣ ተፋቱ። በመጨረሻም ዘይነብ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አገባች። ለጁለይቢብ የታጨችው ልጅ የቁርአኑን አንቀጽ ለወላጆቿ በማንበብ የአላህ መልእክተኛ ይበጅሻል ያሉኝን ነገር ሁሉ በደስታ እቀበለዋለሁ፣ በተግባርም እተረጉመዋለሁ ብላ ነበር። ረሱል መልሱን በሰሙ ጊዜ ጌታዬ ሆይ ጥሩውን ለሷ አድርግላት፣ ሕይወቷንም የችግርና የመከራ አታድርገው በማለት አላህን ለመኑላት። እንደሷ ለትዳር ተስማሚና ብቁ ከአንሷር ሴቶች መካከል አልነበረም ይባል ነበር። በነቢዩ እየተረዱ ጁለይቢብ በሞት እስኪለያት ድረስ በደስታ አብረው ኖረዋል። በአንድ ወቅት ጁለይቢብ ከነቢዩ ጋር ለጂሃድ ዘምቶ ከሙሽሪኮች ጋር ጦር ገጠሙ። ጦርነቱን በድል ከተወጡት በኋላ ነቢዩ ሙሐመድ ከኛ የጠፋ ሰው አለ በማለት ሶሃባዎችን ጠየቁ። ሁሉም ዘመዱን፣ ጓደኛውን እገሌ እገሌ እያለ ይቆጥር ጀመር። እየዞሩ ቢጠይቁ ሁሉም ወዳጁን ብቻ ይጠራል። በመጨረሻ ረሱል ሰለላሁ ዐለይሂ ወሰለም እኔ ግን ጁለይቢብን አጣሁ፣ በጦር ሜዳ ፈልጉልኝ በማለት አዘዙ። ከሰባት ከሃዲያን ጎን ወድቆ አገኙት። ነቢዩ ወደ ጁለይቢብ ሄደው አስክሬኑ ፊት ቆመው ሰባት ገድሎ ተገደለ፣ እሱ ከኔ ነው እኔም ከሱ ነኝ አሉ። ይህችን ወርቃማ ቃል ሁለት ሶስት ጊዜ ደጋገሟት። ሰባት ገድሎ ተገደለ፣ እሱ ከኔ ነው እኔም ከሱ ነኝ የምትለዋን ቃል ሶስት ጊዜ ደጋገሟት። በእጃቸው አቅፈው አነሱት። መቃብሩም ተቆፈረለት፣ ሸሂድ ነውና ሰውነቱን ሳይታጠብ ቀበሩት። አላህ ይዘንለት። ያቺ መዲናዊት ለዚያ ህብረተሰቡ ለረሳውና ለናቀው ሰው የትዳር ጓደኛ ለመሆን የበቃችበት አድራጎት ሰው ሰራሽ ጎጂ ባህሎችን ንቃና ረግጣ ለነቢዩ ትእዛዝ ያላትን አክብሮት የገለጸችበት ህይወት ነው። ለኢስላም ያላትን የጠለቀ ግንዛቤ ያሳያል። የእሳቸውን ጽኑ ፍላጎት ከራሷ አብልጣ በመውሰድና በመተግበር የእውነተኛ ሙእሚን ባህሪዋን አንጸባርቃለች። ለሰው ልጅ ክብር ሚዛን ሊሆን የሚችለው የሀብት፣ የመልክ፣ የስልጣን ወዘተ ዓለማዊ መስፈርት ሳይሆን ለአላህ ያለን ፍራቻ ወይም ተቅዋ፣ ለሐቅ ያለን ፍቅርና አክብሮት እንዲሁም በእውነት መንገድ የሚደረግ ትግል መሆኑን የጁለይቢብ ህይወት ይመሰክርልናል። ማንም ተራ ሰው ሊያገኘው የማይችለውን በአላህ መንገድ ህይወትን መሰዋት ወይም ሸሃዳ እና የረሱልን ውዴታ እሱ ከኔ ነው እኔ ከሱ ነኝ ለማትረፍ መልክ ወይም ዓለማዊ ተሰሚነት ፋይዳ እንደሌላቸው የሚያስተውል ሰው ትልቅ ትምህርት ያገኛል። ውድ ተመልካቾች፣ የዛሬው ሶሃባችን የጁለይቢብ የህይወት ታሪክ ይህንን ይመስል ነበር ባጭሩ። ትልቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። ያው ለዲን ሲባል ዲን ያዘዘውን ነፍስያችን ባትወደውም እንኳን ማስቀደም እንዳለብን ከልጅቷ የህይወት ታሪክ ተምረናል። ያው ሰውየው አጭር ከመሆኑ ጋር፣ መልከ ጥፉም ከመሆኑ ጋር፣ ቤተሰቦቿም ካለመውደዳቸው ጋር ረሱል ከመረጡልኝማ ለእኔ የሚሆነኝ ነው ብላ እነሱን እንዳገባችና እምነቷን እንዳሳየች እንዳንጸባረቀች ተመልክተናል ማለት ነው። ኢንሻአላህ አላህ እኛንም ዲኑን ለመተግበር ያግራልን። በኸይር ስራ ላይ የምንበረታ አላህ አድርገን። በቀጣይ ደግሞ የቀጣዩን ሶሃባ የህይወት ታሪክ ይዤላችሁ እመጣለሁ። እሱም ጃዕፈር ብኑ አቡ ጣሊብ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እሱን በማስመልከት ጃዕፈርን ጀነት ውስጥ ሁለት በደም የደመቁ ክንፎች ባለቤት ሆኖ አየሁት በማለት ጀነት ውስጥ ሲበር እንደተመለከቱት የተናገሩለት ሶሃባ ነው። በጀነት ከተመሰከረላቸው ሶሃቦች መካከል ጃዕፈር ብኑ አቡ ጣሊብ የእሱን የህይወት ታሪክ ይዤላችሁ መቀርብ ይሆናል ማለት ነው። ለዛሬ ይህንን ቪዲዮ like እና share በማድረግ ለሙስሊሙ ኡማ እንዲዳረግ ሰበብ ሁኑ እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።